የአማራውን ደነዝ መፍትሄ ሊያመጣ የማይችለውን የአማራ ምሁርና የአማራን ባለስልጣን ነው አህያ ብለው የሚሰድቡት። ስለዚህ መንግስት ይቺ ጦርነት ወደ ወሎ የገባች እንደሆነ ይኸውልህ ከመርሳ ማዶ 4000 ኃይል መፍቻ ይዞ የተቀመጣለ ኮምቦልቻና ደሴ ያሉ ፋብሪካዎቹ ነቃቅሎ ሊወስድ ይቺ ነገር የተደረገች እንደሆነ ጠላታችን ህወሓት አይደለም። መሳሪያ ስጡንና ቁሙ እናሳያችሁ። ራያ በቅርብ ተሰብረው ገብተዋል። የኛ ወንድሞች ገብተዋል። ያልነበርኩም በ150 ወታደር ከተማዋን ነፃ ወጧት። የሚተኩሱበት ጥይት አጡ። እነዚህ አካላት ድሽቃና መትረየስ ስጡን ነው የሚሉት። ሬሽን ስፈሩልን አይሉ። ማን ይስጣቸው? ስጠኝ ልሙት ብለህ በቃ ኢህአዴግ የብልግናው መሰላል በፈለክበት ሁኔታ እንኳን መሞት አትችልም። በዚህ በየከተማው ያለው ጡረተኛውን ወጣት እርዳታ ከውጭም ከየትም እየላኩ ቁጭ ብሎ እንዲበላ አስተምረውታል። እርዳታ ከዚህ በኋላ ሴትና ሕፃን አሮጊት ይረዳ። ጎረምሳ እየቀለበ የሚኖረው አማራውን ማደንዘዝ የፈለገ ነው። እንዳይነሳ ነው። ኑሮ እንዲመቸው ነው። ይቆርቁረው አይስጡት። ለወጣት የሚሰጠውን ገንዘብና እህል ለአሮጊቶች ይስጡት። የእሱን ሀገር ማን ነፃ ሊያወጣለት ነው? ይሄንን በደንብ ታስቦ ከውጭ ያሉ ይሄን ስራ የሚሰሩ ሰዎች ግማሽ ግማሽ የሚካፈሉ አሉ። በጦርነት ውስጥ አትራፊ አሉ። ጥይት ሽጠው የሚጠጡ አሉ። የሴት ሞዴስ ሽጠው ጃምቦ ይዘው በየድራፍት ቤቱ የሚቀመጡ ወንዶች አሉ። ይህም ብሽቅ ትውልድ ተነስ አገርህን ነፃ አውጣ ይባል። ማን ለሱ ይሞትለታል? አማራ መሬት ላይ ኦሮሞ እየሞተ ነው፣ ጉራጌ እየሞተ ነው፣ አፋር እየሞተ ነው፣ ደቡብ እየሞተ ነው። የአማራን ወጣት ስንዴ እየቀለቡ አበያ ማድረግ ወንጀል ነው። ስለዚህ እነዚህ የመጡ አሻንጉሊቶች እርዳታ አትስጡ። ወጣቱን ቀጥል በሉት፣ ይግባ፣ ነፃ ያውጣ። ከቻለ መንግስት አንድ ነገር ነው የምንጠይቀው፣ ትጥቅ ይስጠን። ምንም አንፈልገውም። በአንድ ወር ጊዜ ውስጥ ምን እንደምናደርግ እናውቃለን። ትጥቁን እንዲሰጠን የምትችሉትን አድርጉልን። አንዳንዴ ጥለውት እየመጡ ነው። ውጊያ ሁሌ ትክክል አይሆንም፣ ይበላሽብሻል፣ ትሸነፊያለሽ፣ ታፈገፍጊያለሽ። ወድቆ ለሚቀረው መሳሪያ እየተነፈግን ያለ ነው። ጥይትና መሳሪያ ይስጡን፣ ሀገራችንን ነፃ እናወጣለን። ሌላው የኢትዮጵያ ሕዝቦች አብረው ቆመው ይህች ሀገር እንዳትፈርስ የኢትዮጵያ መንግስትን ሊያስጠነቅቁ ይገባቸዋል።